አሪፍ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር ለመመስረት የሚያስችለውን የመጀመሪያ የምስረታ ጉባኤ አካሂዷል። አሪፍ ፔይ 31 የአክሲዮን አባላት ያሉ ሲሆን እያንዳንዳቸው ባለ 1,000 ብር የሆኑ 140,000 አክሲዮኖችም አሉት። አክሲዮኑ በገንዘብና በአይነት የተከፈለ 70 ሚሊዮን 505 ሺህ ብር፣ ያልተከፈለ ካፒታል ደግሞ 69 ሚሊዮን 405 ሺህ ብር፣ በአጠቃላይ የአሪፍ ፔይ ፋይናንሻል ቴክኖሎጂ 140 ሚሊዮን ካፒታል አለው።
ከዚህ በፊት ያው ስንጀምረው የተወሰኑ ሰዎች ብቻ ሆነን የዛሬ 5ና 6 ዓመት ውስጥ just idea ነበረ። ቁጭ ማኪያቶ እየጠጣሁ ይሄ ነገር ኢትዮጵያ ውስጥ ቢኖር የሚል ሀሳብ ነበረኝ እና ለጓደኞቻችን ስነግራቸው እንደውም በቃ የትም አትደርስም አንተ፣ እንደውም የምታስበውን ሁሉ አታውቅም፣ እብድ ነህ እስከ ማለት ደርሰው ነበር። ምክንያቱም ይሄ ነገር ይሰራል ኢትዮጵያ ውስጥ የሚለው ነገር፣ ይደረጋል የሚለው ነገር፣ ሌላ ሀገር አይተን የምንቀናው ነገር ኢትዮጵያ ላይ ስንል የለንም ነው የምንለው እና ያቺ መልስ ነበረች። ከዛም በኋላ እነዚህ 31 ሰዎች የደረስነው አንድ ሰው ስናሳምን ያ አንድ ሰው ጓደኞቹን ሲያመጣ ስንል ስንል ነው 31 ላይ የመጣ ነውና አሁን ላይ ባለው 31ዱ ላይ ይመሰረታል። ከዛ በኋላ ደግሞ የዛሬ 6 ወር ወይ የዛሬ ዓመት ደግሞ ለተጨማሪ ወይም publicly ወደ share ወደ መሸጥ እንሄዳለን ማለት ነው። አሁን ባለው ግን በ31ዳችን ነው ለሚቀጥሉት አንድ ዓመቶች ስራው የሚከናወነው።
አሪፍ ፔይ ATM ካርድን በመጠቀም ክፍያን ለመፈጸም፣ የውሃ፣ መብራት፣ የስልክና ሌሎችንም ክፍያዎች ለመፈጸም፣ የኤቲኤም ካርዶችን ለማንበብ፣ የውጭ አገር ካርዶችን ተቀብሎ ክፍያ መፈጸምና ሌሎችም አገልግሎቶችን ለመፈጸም ያስችላልም ተብሏል።
እንግዲህ ያው እንደተለመደው ኢትዮጵያ ውስጥ አብዛኛው የህብረተሰባችን ክፍል ግብይት የሚፈጸመው በጥሬ ገንዘብ ነውና ይህንን ነገር ለምን ወደ electronically አንቀይረውም? እንግዲህ ኢትዮጵያ ውስጥ እንደተለመደው ከ18 ዓመት በላይ የሆነው የህብረተሰቡ ክፍል ከመላው የኢትዮጵያ ሕዝብ ማለት ነው 20% እንኳን አይሞላም የባንክ account ያለው ማለት ነው። ስለዚህ አብዛኛው የህብረተሰባችን ክፍል ያው ብሩን የሚቆጥበው እዛው ቤት ውስጥ ይሄ በተለመደው ባህላዊ ሁኔታ ነው። ያ ደግሞ ኢኮኖሚው እንደበለጠ እንዳያድግ ያደርገዋል። አብዛኛው የህብረተሰቡ ክፍል ብድር እንዳያገኝ ያደርገዋል። ምክንያቱም 80% of የኢትዮጵያ GDP የምንለው ወይም ደግሞ ገንዘቡ ሀብቱ ከባንኮች ውጭ ስላለ ማለት ነው። ስለዚህ ሀገራችንም እየተጎዳች ነው ያለውና ሰው ከቤቱ ወጥቶ ከቤቱ እስኪመለስ ድረስ በሚሄድበት ቦታ ሁሉ ያለውን የባንክ account ሌላ account ሳይከፍት already ያለውን የባንክ account እየተጠቀመ መክፈል እንዲችል፣ ሌላኛውም ደግሞ ይሄ 80% የህብረተሰባችን ክፍል ደግሞ ገንዘቡ ውጭ ያለው ደግሞ ባንክ ሄዶ ገንዘቡን አስገብቶ ለምሳሌ ለውሃ ሊሆን ይችላል፣ ለመብራት ሊሆን ይችላል፣ ለታክሲ ሊሆን ይችላል፣ ለሬስቶራንት ውስጥ ሄዶ ምግብ ሲበላ ሊሆን ይችላል። የትኛውም ቦታ ላይ በቤቱ ቁጭ ብሎም መክፈል electronically መክፈል የሚያስችል የቴክኖሎጂ product ነው ማለት ነው። የእኛ ሀሳብ እንግዲህ በአንድ ወር ውስጥ ወደ ገበያ ለመግባት ነው። በኢትዮጵያ እስከዛሬ የነበረው አሰራር ምንድን ነው? ለምሳሌ አንድ ሰው ኢትዮጵያ ውስጥ አሁን እንግዲህ የ operate እያደረጉ ያሉ 16 ባንኮች አሉ። እንደገና ደግሞ ቢዝነሶች ደግሞ አሉ። አሁን እኔ ለምሳሌ የአንደኛው ባንክ ብቻ account ወይም ተጠቃሚ ከሆንኩኝ እኔ ሄጄ ደግሞ ገበያ ልፈጸምበት ለምሳሌ እኔ የምጠቀምበት አንድ ሬስቶራንት ሊሆን ይችላል። እሱ የሚጠቀመው ደግሞ ወይ account ኡ ሌላ ባንክ ላይ ከሆነ እስከዛሬ ድረስ የነበረው አሰራር እዛ ቦታ ላይ መክፈል አይችሉም ነበር። ግዴታ ተመሳሳይ ባንክ መሆን ነበረበት። አሁን ግን ይሄ ምንድነው interoperability ውን ፈጠር ማለት ነው። የትኛውም ባንክ account ያለው የህብረተሰባችን ክፍል የትኛውም ባንክ account ያለው ቢዝነሶች ላይ ሄዶ መክፈል ይችላል ማለት ነው። ጫማ ከማስጠረግ ይጀምራል። ለሊስትሮም እንትን ብሎ መክፈል የሚችልበት ሁኔታ አለ ማለት ነው። ያው ከኮሮና ጋር ተያይዞ ይሄ በጥሬ ገንዘብ ያለ ክፍያ አይመከርም። ሌላው ዓለም ላይ ከኮሮና ሳይኖርም almost ከ90% በላዩ ግብይት የሚፈጸመው electronically ነው። ስለዚህ መንግስት የሚፈልገውን tax ም collect ያደርጋል ማለት ነው። እኛ ሀገር ግን ያው አብዛኛው የህብረተሰብ ክፍል ጥሬ ገንዘብ ነው የሚጠቀመውና ከቤትሽ ወጥተሽ ከቤትሽ እስክትመለሽ ድረስ የምትሄጂባቸው ቦታዎች ሁሉ የባንክ ካርድሽን ተጠቅመሽ swipe አርገሽ፣ insert አርገሽ ወይም ደግሞ tap አርገሽ መክፈል የምትችይበትን ስርዓት ነው የዘረጋነው። ሌላው ለባንኮች አንድ ATM card print ለማድረግ ከ1 ዶላር ከ50 ሳንቲም በላይ ይከፍላሉ። ለውጭ ሀገር የካርድ print የሚያደርጉ ድርጅቶች ያንን completely አስቀይረን ነው ወደ QR code ቀየርነው። ያ ማለት ምንድን ነው? የእኔ ለምሳሌ የአንደኛው የባንክ account ኤን ATM card ኤን virtually በስልኬ ይዘዋለሁ ማለት ነው። ይህንንም እንዲሁ ለማሳየት ያህል ይሄ QR code እስከዛሬ ከለመድነው QR code ይለያል። እስከዛሬ የለመድነው ኢትዮጵያ ውስጥ QR code ምንድን ነው? ሌላ account ተከፍቶ የ mobile wallet ወይም ደግሞ ሌላ digital provider ኦች ሌላ QR code generate ተደርጎ ሌላ account ውስጥ ተቀማጭ ገንዘብ ተደርጎ የሚከፈልበት ስርዓት ነው። እኛ ግን አንድ ሰው ኪስ ውስጥ የሚይዘውን የትኛውንም ባንክ ATM card ወደዚህ convert እናደርገዋለን። ያ ማለት ምንድነው? በየትኛውም ሰዓት ላይ ATM card ሽ ኪስሽ ውስጥ ወይም ቦርሳሽ ውስጥ መያዝ የለበትም ማለት ነው። ስለዚህ ይሄንን scan በማድረግ እና የ ATM card ኡን PIN number በማስገባት ይሄንን ክፍያ ስርዓት መክፈል ይቻላል ማለት ነው። ስለዚህ ሌላ account ሌላ ቦታ ሄዶ መታወቂያ ሰጥቶ ይሄ የሚከፈት ነገር የለም ማለት ነው። Already ያለን የእኛን application download አድርገው የባንክ account ኣችንን information በማስገባት ብቻ virtually ወይም digitally ስልካችን ውስጥ ይዘነው ATM card ኣችንን ስልካችንን አደረግነው ማለት ነው። ያ አይነት ቴክኖሎጂ ነው ይዘን የመጣነው።
ላለፉት 4 ዓመታት የተለያዩ ዝግጅቶች የተደረገበት ሲሆን በቀጣይ አንድ ወር ውስጥ ወደ ስራ የሚገባ ሲሆን የአሰራርና የቁጥጥር ስራዎችና ሌሎችም ዝግጅቶች እያጠናቀቁ እንደሆነም ተገልጿል።
ይህ system እንግዲህ የራሱ requirement የ international security procedure እና requirement ኦች አሉት። ይሄ እነዚህ requirement ኦች certification ኦችን ማግኘት እንዲሁም ደግሞ የ PCI DSS የሚባል የ security standard አለ። በዛ ስታንዳርድ መሰረት የተሰራ application ነው። ከዛ ውጭ ደግሞ EMV 1 እና EMV 2 የሚባል የካርድሽን የምናነብበት መንገድ certification ያስፈልገዋል። ይህ certification ኦች የሌሎች የውጭ ሀገር ካርዶችንም ከኢትዮጵያ ውጭ የአውሮፓ፣ አሜሪካ ውስጥ issue የተደረጉ ካርዶችንም መጠቀም የሚያስችል የ certification ነውና በዛ process ውስጥ ሁሉ card reader ኦቻችን አልፈው የዚህ ከ EMV 1 እና የ EMV 2 certification certified ነን ማለት ነው። ስለዚህ security ያችን አሁን ለ international level ከኢትዮጵያ ብቻ ሳይሆን international level ካለው certification እኩል እየሄድንበት ያለንበት አካሄድ ነው ያለው። Locally ም እንደዚሁ በኢንሳ እነዚህ product ኦቻችን ተመርምረው ሀገር ውስጥም እንድንጠቀማቸው ለህብረተሰብ ክፍልም እንትን እንዲል ያለፈበት ነው። ከዛ በተጨማሪ ደግሞ የኢትዮጵያ National Bank ራሱ በቢዝነሱ አዋጭነቱ security ውስጥ ምን አይነት measurement ኦች ተወስደዋል የሚለውን ነገር ሁሉ ያማከልና ታይተው ያለፍንበት ሁኔታ ስለሆነ እንግዲህ በ4 ዓመት ውስጥ የሁሉ ነገሮች ታልፎበታል። ስለዚህ security ውን አዎ ይሄን ሁሉ ጊዜ ሰረ እሱ ነው።
ከአሪፍ ፔመንት ጋር በተያያዘ ባለሙያ ጋብዘናል። እዚህ ስቱዲዮያችን አቶ ያሬድ ኃይለ መስቀል ይባላሉ። የዋይኤችኤም የማማከር አገልግሎት ስራ አስኪያጅና የምጣኔ ሀብት ባለሙያ ናቸው። አቶ ያሬድ እንኳን ደህና መጡ።
አመሰግናለሁ።
የአሪፍ ፔመንት ፋይናንሻል ቴክኖሎጂ አክሲዮን ማህበር የመጀመሪያ ለመመስረቻ ጉባኤውን አድርጓልና ስለ አሪፍ ፔመንት እናውራ። እንግዲህ አዲስ የሞባይል payment ነውና ካለው የኢትዮጵያን የሀገሪቱን ኢኮኖሚ ምን ያህል ሊደግፈው ይችላሉ ብለው ያስባሉ ልንል ነው።
እንግዲህ አሁን እንደምታየው ያው የዓለምን ሁኔታ ስታየው የመጀመሪያው የ agricultural revolution የሚባል ነበር። እርሻ ነበረ። በማረስ ዘመናዊ ከብት በማራባት በማዳቀል ምናምን ሀብት የተፈጠረው ማለት ነው። Industrial revolution ተባለ ደግሞ ያው ብረትን እያቀለጠ መኪና መስራት ምናምን ብዙ ሀብት ፈጠረ ዓለም ላይ። ከዛ ይሄ ደግሞ የኮምፒውተር ቴክኖሎጂ ሶስተኛው የሚባለው ነው። ይሄን ሁሉ አልፎናል። እኛ አሁን አምልጦናል ማለት ነው። በ agricultural revolution ጊዜ አልነበርንም፣ በኢንዱስትሪውም አልነበርንም። ይሄ ኮምፒውተሩም የፈጠረው ሀብት አሁን በዓለም ላይ አፕልን፣ አሊባባን እንትን የፈጠረው ሀብት ላይ ተሳታፊ አልነበርንም። ግን አሁን ይሄ financial technology ላይ ይሄ fourth industrial revolution የሚባለው ከ digitalize የማድረግ እና ድሮ የነበረውን አገልግሎት በዘመናዊ ነገር በፈጣን በቀላል አገልግሎት መስጠት፣ ሰዎችን ማገናኘት፣ communication የሚባሉት ነገሮች እነዚህ payment system ኦች አሁን የአዲሱ አብዮት የሚባለው ነገር ነው። ይሄ ደግሞ እኛ ብዙም አልራቅንም። ምክንያቱም እነዚህ ነገሮች የተጀመሩት በቅርብ ጊዜ ነው። የ20 ዓመት ደረጃ ነው። ትላልቆቹ company ዎችም ሊደርስባቸው የሚችልባቸው ነገር ነው። እንደ አሪፍ ፔይ አይነት company ዎች፣ ሌሎችም company ዎች መቋቋማቸው ይሄንን በእውቀት ላይ የተመሰረተ ሀብት የማፍራት service የመስጠት አገልግሎት ይከፍታሉ። ይሄ አሁን ከሌሎቹ payment የተለየ system ነው። እሱን ወደ ውስጥ ስንገባ እናየዋለን። ግን በጣም ብዙ ነገር ሊያቃልል የሚችል ነው። አይተሻል። መዓት ሰዓት ነው ኢትዮጵያ ውስጥ ጊዜ የሚጠፋው ውሃ ለመክፈል፣ ኤሌክትሪክ ለመክፈል፣ የፖሊስ ቅጣት ለመክፈል፣ የትራፊክ ቅጣት ለመክፈል በጣም ብዙ ጊዜ ይፈጣል። ይሄ እንግዲህ የሰው ሀብት የሚፈጥረው ጊዜ ነው አይደለም? ጊዜውን የሚጠቀምበትን የሚከፈልበትን እና ሰው ብዙ ቦታ ሰልፎ ነው የሚውለው። ስለዚህ ይሄ የክፍያን ነገር ማቃለል ማለት ነው። መንግስት የሚወደው ነገር ምንድነው? ያው control ነው። Even የሚተላለፈውንም transaction ኑንም ግልጽ ያደርገዋል። ለታክስ መሰብሰብ ይጠቅማል።
ለብዙ ብዙ ጥቅሞች ያሉት ነገሮች ነው ይሄ ነገር።
እንግዲህ capital market እየመጣ ነው እና አሪፍ ፔይን ስናነሳ ደግሞ capital market ንም ብናነሳው የተሻለ ነው ብዬ አስቤ ነው። Capital market ን ምን ያህል ሊደግፈው ይችላል አሪፍ ፔይ?
ሁለት ነገር ነው እንግዲህ አሁን ሁለቱም የሚደጋገፉበት ነገር። አንደኛ አሁን ለምሳሌ እነ ሀብታሙ መጥተው ይሄንን ነገር ሲጀምሩ እኔን ስለሚያውቁ ዶክተር ዘውድነህ እነ ምናምን ያው በሄደን ነው ሰዎች በማሳመን ምናምን ማለት በኔትወርክ፣ እኛ ጋር ደግሞ በፊት ላይ invest ያደረጉ ሰዎች እነሱ ጓደኛ ያሏቸውን አሜሪካኖች ሐኪሞች ምናምኖች በማሰባሰብ ነው የመጣው። ግን እነ አፕልን እነ ሌሎችንም ቴክኖሎጂ company ዎች እነ ኡበር ምናምን ካየሽ ይሄ ነገር አያደርጉም። በዘመድ በአዝማድ በአዋቂ አይደለም የሚሄዱት። ሀሳቡ business plan ኡ ሲኖራቸው የት ነው የሚሄዱት? Stock market ላይ ነው የሚሄዱት። ይሄ አትራፊ የሆነ አዲስ የሆነ disruptive የሆነ ቴክኖሎጂ ይመጣል፣ ስለዚህ ደግፉን ይላቸዋል ማለት ነው። እና እዛ ላይ ምንድን ነው የሚፈጠረው ነገር? ገበያው ህግ አለው ማለት ያ አትራፊነቱን የሚያረጋግጥ ምናምን የሚል process አለው። እሱን ማለፍ አለበት። ይሄንን ደግሞ underwriters የሚባሉት እንደ ባንኮች፣ expert ኦች ያሉት ነገሮች ይሄ ነገር በእውነት አትራፊ ነው ወይ የሚሉ ነገሮች አሉ። ይሄንን ይዘው ሲሄዱ በዚህ ዙሪያ ደግሞ invest አድርገው ትርፍ ማግኘት የሚፈልጉ ሰዎች ደግሞ ብር ያላቸው ሰዎች አሉ። ስለዚህ የሶስቱ ግንኙነት ነው የገበያው የሚፈጥረው ማለት ነው። ስለዚህ ይሄ click capital market ኡ ሲከፈት እነዚህ አይነት ድርጅቶች፣ ቴክኖሎጂ company ዎች፣ አሁን ባንክ ስትሄጂ አያበድሩሽም። ባንክ ምንድን ነው ያለህ፣ ቤት አለህ፣ ህንፃ አለህ፣ መኪና አለህ ምናምን collateral ብሎ ነው የሚያስቡ የነሱ የተቋቋሙበት መሰረት። እዛ ግን stock market ላይ invest የሚያደርጉ ሰዎች እንዲህ አይነት ሀሳቦች incubation የሚባል ገና ሀሳቦች የሚፈለፈሉበት ጊዜ angel investing የሚባሉ የሚደግፉ አሉ። ከዛ ከፍ ሲል ያሉ እንደዚህ እንደዚህ እያለ እንግዲህ አሁን እነ ፌስቡክን እነ አፕልን ሌሎችንም የምታያቸው ኡበርንም ይህ stock market ኡ ነው የሚያነሳቸው፣ ያነሳቸዋል፣ ይደግፋቸዋል። ማንሳት ብቻ ሳይሆን ደግሞ professional የሆነ በሙያ የሆነ ቁጥጥር የማድረግ አቅም አለው። እንዲህ አይነት ደግሞ ቴክኖሎጂ company ዎች ሲፈጠሩ ደግሞ አሁን ለምሳሌ ለ stock market ኡ አሪፍ ፔይ የ payment system platform ሊፈጥርለት ይችላል። እኔ አሁን ዳሽን ባንክ ወይም ዘመን ባንክ ምናምን ካለኝ ሄጄ ቼክ ጽፌ ወረቀት አድርጌ ምናምን share መግዛት የለብኝም። Automatically online ከ stock market platform ያለው ነገ የአበሻ ሲሚንቶ ወይም የዳሽን እንትን ባንክ share የሚሸጥ ከሆነ ከዛው ላይ ከ account ኤ ወደ account ኤ እከፍላለሁ፣ ያንን ገዛለሁ ማለት ነው። እና ይሄን ይፈጥራል።
እናመሰግናለን አቶ ያሬድ እዚህ ስቱዲዮ ድረስ ተገኝተው አሪፍ ፔይመንት እና ያሉት ጠቀሜታዎች ምንድን ናቸው፣ በተለይ ደግሞ ከ capital market ጋር በተያያዘ ያለውን ነገር ሰፋ ያለ መረጃ ሰጥተውናል። እናመሰግናለን።
እናመሰግናለን።